የሴቶች ብሔራዊ ቡድን ዛሬ ጨዋታውን ያከናውናል። በኢትዮጵያ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ይካሄዳሉ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። የሴቶች ብሔራዊ ቡድን ዛሬ ጨዋታውን ያከናውናል። ባለፉት ሳምንታት በራውድ አሊ እየተመራ ልምዱን ሲያካሄድ የቆየው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ዛሬ ጨዋታውን የሚያደርግ ይሆናል። ብሔራዊ ቡድኑ ቀን 9 ሰዓት ሲል በአበበ ቢቂላ ስቴዲየም ከኬንያ አቻ ጋር ጨዋታውን ያደርጋል። የኬንያ ብሔራዊ ቡድን ለዚህ ጨዋታ ከትላንት ወዲያ አዲስ አበባ መግባቱ ይታወሳል። ሶስተኛ ዙር የሴቶች ከ17 ዓመት በታች የዓለም ዋንጫ ላይ የተገናኙት ኬንያና ኢትዮጵያ የመልስ ጨዋታቸውን በኬንያ የሚያደርጉ ሲሆን የኬንያ ሴቶች ብሔራዊ ቡድን አምበል የሆነችው ኤልዛቤት ኦካቻ 3 ነጥብ ይዛ ለመሄድ እቅድ እንዳላቸውም ተናግራለች። የመልሱ ጨዋታም ከአንድ ሳምንት በኋላ ግንቦት 19 በናይሮቢ ይካሄዳል። በትላንትናው ዕለት ስለነበራቸው አጠቃላይ ዝግጅት ጊዜ አሰልጣኝ ራውድ አሊ ሰፊ ማብራሪያ የሰጡ ሲሆን ብሔራዊ ቡድኑን ለተጨማሪ 2 ዓመት ለማሰልጠን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ውል አስራለች። በኢትዮጵያ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ይካሄዳሉ። 24ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት ጅማሮን ያደረገ ሲሆን ዛሬ ደግሞ ሁለት ጨዋታዎች በሐዋሳ ዩኒቨርሲቲ ስቴዲየም ይካሄዳሉ። አሰልጣኙን በጊዜያዊነት ያገደው ቅዱስ ጊዮርጊስ ከኢትዮጵያ መድን ጋር ቀን 9 ሰዓት ሲል ይጫወታል። ቅዱስ ጊዮርጊስ በተደጋጋሚ ባስተናገደው ሽንፈት ቀስ በቀስ ደረጃውን እያሽቆለቀለ የሚገኝ ሲሆን በ39 ነጥብ አራተኛ ላይ የሚገኝ ሲሆን 25 ነጥቦችን ሰብስቦ 13ኛ ደረጃ ላይ ከሚገኘው ኢትዮጵያ መድን ጋር የሚያደርጉት ጨዋታ ከወዲሁ ይጠበቃል። ከምሽት 12 ሰዓት ጀምሮ የሚካሄደው ጨዋታ ደግሞ በባለፈው ሳምንት ከቡና ጋር ነጥብ የተጋራው መሪው ኢትዮጵያ ንግድ ባንክ ወራጅ ቀጠና ስጋት ካለበት ወልቂጤ ከተማ ጋር የሚያደርጉት ጨዋታ ይጠበቃል። ንግድ ባንክ መሪነቱን ለማስጠበቅ፣ ወልቂጤ ደግሞ ሙሉ ለሙሉ ከወራጅ ቀጠና ስጋት ለመውጣት የሚያደርጉት ጨዋታም ነው። ክቡራትና ክቡራን ተመልካቾቻችን ለቀን 7 ሰዓት ያዝናቸው የስፖርት ዜናዎችን ይመስሉ ነበር።